እግዚአብሔር ይላል ዮሐንስ ወንጌል ላይ።
ቆሮንቶስ ላይ እኮ ተርጉሟል ብያለሁ እኮ።
አረ ዮሐንስ ወንጌል ላይ ነው ያልኩት እኔ። ዮሐንስ ወንጌል ላይ ይላል።
Error አለ አልኩ እኮ። እሱን እኮ ቆሮንቶስ አምጥቼ የለ እኮ እዛ ጋር ቃል የተባለው
Error የሚለው error ያለው የት አለ error?
ወገናችን ይኸውልህ፣ አንተ ያነሳው አንተ እዚህ ላይ ነው ያለው፣ ዮሐንስ ወንጌል ላይ ምዕራፍ 1 ላይ ነው ያለው አይደለም? ስለዚህ ዮሐንስ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ካለ ሁለት ነገር አለ፣ እግዚአብሔርና ቃል አለ። ቃልም እግዚአብሔር ነበር ይላል። ይሁን፣ ቃል የተባለው ክርስቶስ ነው፣ እግዚአብሔር በለው። ነገር ግን ይህ እግዚአብሔር የተባለው ራሱ የእግዚአብሔር ነው። የእግዚአብሔር እግዚአብሔር ምን አይነት አማርኛ ነው? እስኪ አስተረዳ። ምክንያቱም ቆሮንቶስ ላይ
እግዚአብሔር ተብሏል ወይስ አልተባለም?
ይኸውልህ ዮሐንስ ላይ ብለዋል እኮ፣ እግዚአብሔር ብሏል እኮ።
በጣም ጥሩ። እዚህ ጋር እግዚአብሔር እንደተባለ ያምናሉ አይደለ?
ስንት እግዚአብሔር አለ ታዲያ? እኔ እኮ ጠየቅኩ እኮ፣ ስንት እግዚአብሔር አለ እዚህ ጋር?
ችግር የለም፣ ለእሱን ያብራራሉ።
እኮ ስንት እግዚአብሔር አለ እዚህ ጋር?
በቃ እርስዎ እንዳመኑልኝ አስቤ አሁን ከዚህ በኋላ እርስዎ የፈለጉትን መጠየቅ ይችላሉ።
ወገናችን፣ እኔ እኮ እዚህ ጋር ያለውን አልካድኩም እኮ። ቃልም እግዚአብሔር ነበር የሚለውን እኮ አንብቤልሃለሁ፣ መጽሐፉ ብሏል። ስንት እግዚአብሔር አለ እዚህ ጋር አልኩ።
አዎ፣ ሁለት አካላት አሉ እግዚአብሔር የተባሉ።
እግዚአብሔር ስንት ነው በመጽሐፍ ቅዱስ?
ምንነትን እየጠየቁኝ ነው፣ ያውቃሉ አይደለ? እግዚአብሔር ማለት ምንነት
አሁን እዚህ ጋር ስንት ማንነት ነው ያለው? እዚህ ጋር
ሁለት ማንነት ነው።
ስንት አካል ነው ያለው? በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ዘንድ ነበር። ስንት አካል ነው ያለው?
ሁለት አካላት።
ስለዚህ ሁለቱም ራሱን የቻለ እግዚአብሔርም እግዚአብሔር፣ እግዚአብሔር ዘንድ የነበረው እግዚአብሔር፣ ስንት እግዚአብሔር አለ?
አዎ፣ ምንነታቸው እግዚአብሔር ነው አይደለ? ባህሪያቸው ማለት ነው። ቃልም እግዚአብሔር ነው። እግዚአብሔር የተባለው
እዚህ ጋር ያመጣው
ስንት እግዚአብሔር ካሉኝ ስለ ምንነት እየጠየቁኝ ነው። ምናልባት ምንነትና ማንነትን የሚያውቁ ከሆነ ብዬ ነው።
ወደ doctrine ሄድክ። እሱ doctrine ነው የሚባለው እሱ።
አዎ፣ አምላክ ወይም ደግሞ እግዚአብሔር ማለት ምንነት።
ዋናው ሁለት እግዚአብሔር ነው ብለሃል። በቃ እሱ ነው እኛ የምንፈልገው። መንፈስ ቅዱስ የምትጨምር ሶስት እግዚአብሔር ሆናል። እሱ ነው እኛ ዋናው ነገር፣ ሶስት ሳይሆን አንድ በሉ እያለ ነው። ከነ ዴቭ ጋር ቀጥል ይሻላል። እኛ ጋር በጣም መሽቷል። ነገ ስራ ገቢ ነኝ። አንድ 4 ሰዓት ብቻ ነው ያለኝ። ኢንሻላህ መተኛት አለብኝ።